ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን አስቀድመን እንደሚከተለው እንጀምራለን። የክስ መቋረጥ ውሳኔው በውይይት ሀገር ውስጥ ያሉ ችግሮችን ለመፍታት ያስችላል ሲሉ የምጣኔ ሀብት ባለሙያውና ፖለቲከኛው አቶ ክቡር ገና አስታወቁ። የብሔራዊ መግባባት ውይይቱ ጫፍና ጫፍ የረገጡ ሀሳቦችን ለማቀራረብ ያስችላል ሲሉ ፕሮፌሰር በየነ ጴጥሮስ ተናገሩ። ርዕሰ መስተዳድር ይልቃል አሸባሪው ትህነግ ያደረሰው ውድመት በጥልቀት እየተጠና ነው ሲሉ ተናገሩ። በአሸባሪው ሸኔ ንጹሐን ተመርጠው ይገደላሉ፣ ሀብት ንብረታቸውም ይወድማሉ ሲሉ ጥቃቱ የደረሰባቸው ነዋሪዎች አስታወቁ። የሚሉት ከዋና ዋና ዜናዎቹ መካከል ይገኙበታል። አሁን ዝርዝር ዜናውን በዝርዝር እንመለከታለን። በመስቀል አደባባይ ጉዳይ ለዛሬ ሊካሄድ ታቅዶ የነበረው የቅዱስ ሲኖዶስ ምልዓተ ጉባኤ በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ በጤና እክል ምክንያት ተራዘመ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በገጠማቸው የጤና ችግር ምክንያት ሆስፒታል ስለገቡና ቅዱስነታቸው በመንበራቸው ላይ በሌሉበት ሁኔታ ጉባኤውን ማካሄድ ስለማይቻል የቅዱስ ፓትርያርኩ ጤና እስኪመለስ ድረስ ጉባኤው ላልተወሰነ ጊዜ የተላለፈ መሆኑን የሕዝብ ግንኙነት መምሪያው ገልጿል። ቅዱስ ሲኖዶስ ከቀናት በፊት ለዛሬ ጥር 6 ቀን 2014 ዓ.ም በመስቀል አደባባይ ይዞታ ጉዳይ የአዲስ አበባ ከንቲባ ክብርት ወይዘሮ አዳነች አቤቤን ጠርቶ ለማናገር መወሰኑ ይታወሳል። የክስ መቋረጥ ውሳኔው በውይይት ሀገር ውስጥ ያሉ ችግሮችን ለመፍታት ያስችላል አሉ አቶ ክቡር ገና፣ ፖለቲከኛና የምጣኔ ሀብት ባለሙያው። የክስ መቋረጥ ውሳኔው ጦርነትን በማስቆም፣ ሰላምን በማስፈንና አብሮ መኖርን በማጠናከር አገር ውስጥ ያሉ ችግሮችን ለመፍታት የሚያስችል የውይይት መድረክ ለማካሄድ እንደሚያስችል ፖለቲከኛና የምጣኔ ሀብት ባለሙያው አቶ ክቡር ገና አስታውቀዋል። አቶ ክቡር ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቆይታ መንግስት ሰሞኑን ያደረገው የክስ ማቋረጥ ውሳኔ ችግሮችን ለመፍታት የሚያስችል የውይይት መድረክ ለማካሄድ እንደሚያግዝም ነው የተናገሩት። ጦርነቱ ሊቆም ይገባል፣ በአገር ውስጥ የተኩስ ድምጽ የማይሰማበት ሁኔታ መፈጠር አለበት ያሉት የምጣኔ ሀብት ባለሙያው በምንም መልኩ ጦርነቱን ማቆምና በሀገር ውስጥ ሰላም እንዲሰፍን መስራት ዘላቂ መፍትሄና አስፈላጊ ጉዳይ መሆኑን ነው የተናገሩት። ዘላቂና አስተማማኝ ሰላም ለማስፈን የሚያስችል እንዲሁም አገር ውስጥ ያሉ ችግሮችን ሊፈታ የሚችል ውይይት መካሄድ ይኖርበታል። አገር ውስጥ ያለውን የፖለቲካ ሁኔታ ማስተካከልም ያስፈልጋል ብለዋል። እንደ አቶ ክቡር ገለጻ እንደገና ተመልሶ ወደ ጦርነት በማያስገባ መንገድ ለማረጋገጥ በሚያስችል ሁኔታ መንቀሳቀስ ይገባል። ለዚህ ደግሞ ወደ ውይይት መድረክ መገባት ይኖርበታል ሲሉ ተናግረዋል። የብሔራዊ መግባባት ውይይቱ ጫፍና ጫፍ የረገጡ ሀሳቦችን ለማቀራረብ ያስችላል ሲሉ ፕሮፌሰር በየነ ጴጥሮስ ተናገሩ። በቀጣይ ጊዜያት በሀገር ደረጃ ይደረጋል ተብሎ የሚጠበቀው ብሔራዊ መግባባት ውይይት ጫፍና ጫፍ የረገጡ ሀሳቦችን ለማቀራረብ ያስችላል ሲሉ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ ተናገሩ። ፕሮፌሰር በየነ ጴጥሮስ እንደገለጹት በተለያዩ ምክንያቶች በሕዝቡ መካከል የተፈጠሩ ጽንፎች በመኖራቸው በሀገራችን ትንንሽ ጉዳዮችን ጭምር እየገዘፉ የጭቅጭቅ ምንጭ ሲሆኑ ይታያሉ። አንዳንዶቹም ሀሳቦች የማያቀራርቡ የሚመስሉ ናቸው ብለዋል። ስለሆነም የሚደረገው ውይይት ጫፍና ጫፍ የረገጡ ሀሳቦችን በማቀራረብ ወደ መሀል እንዲመጡ የማድረግ አቅም አለው ብለዋል። በሚደረገው ምክክርና ውይይት በተቻለ መጠን የሀሳብ መቀራረብ መፍጠር እንዲቻል በታላላቅ ከተሞች ከሚደረጉ የታዋቂ ሰዎችና ልሂቃን ውይይት ባለፈ እስከ ወረዳ ብሎም ቀበሌ ድረስ ወርዶ ህዝቡን ተደራሽ ያደረገ ውይይት መደረግ ይኖርበታል ሲሉም ጠቁመዋል። ብሔራዊ መግባባት ሰፊ አንድምታ ያለው ጉዳይ በመሆኑ ረዘም ያለ ውይይትና ምክክር የሚፈልግ እንጂ በጥቂት ጉባኤዎች የሚቋጭ ጉዳይ አይደለም ያሉት ፕሮፌሰር በየነ፣ በመሆኑም እንደ ሀገር በሚደረገው ብሔራዊ መግባባት ውይይት ላይ በየደረጃው የሚገኘው ህዝብ ድምጹ በአግባቡ እንዲደመጥ እድል መፍጠር ያስፈልጋልም ብለዋል። እንደ ፕሮፌሰር በየነ ገለጻ ምክክሩ የሚጠበቀውን ውይይት ውጤት እንዲያስገኝ ውይይቱን የሚመሩ አካላት በህዝቡ ዘንድ ተቀባይነት ያላቸው እንዲሆኑ ማድረግ እንዲሁም በሂደቱ የህዝቡን ሀሳብ ማካተት አስፈላጊ ነው ሲሉ ተናግረዋል። ርዕሰ መስተዳደር ዶክተር ይልቃል አሸባሪው ትህነግ ያደረሰው ውድመት በጥልቀት እየተጠና መሆኑን ገለጹ። የትህነግ አሸባሪ ኃይል በአማራ ክልል ያደረሰውን ሰብአዊና ቁሳዊ ውድመት የሚያሳይ የተጣራ መረጃ የመሰብሰብ ስራ እየተሰራ መሆኑን የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናግረዋል። በክልሉ የሚገኙ ዩኒቨርሲቲዎች መረጃዎችን የመሰብሰብ ኃላፊነት ተሰጥቷቸው እየሰሩ ነው ያሉት ርዕሰ መስተዳድሩ የተጣራና ጥቅል መረጃዎችን በአግባቡ ሰንዶ መያዝ ያስፈልጋልም ብለዋል። መረጃው በተገቢው መልኩ ከተሰበሰበ በኋላም የትህነግ ወራሪና የሽብር ቡድን ያደረሰው ጥፋትና ወንጀል ተጠቃሎ እንዲታተም ይደረጋልም ነው ያሉት። በሌላ በኩል በትህነግ ወራሪ ኃይል ከቤት ንብረታቸው ተፈናቅለው የነበሩ ዜጎችን ወደ አካባቢያቸው የመመለስ ስራም በተሳካ ሁኔታ እየተሰራ መሆኑን ርዕሰ መስተዳድሩ አስታውቀዋል። በአሁኑ ወቅት በተለያዩ አካባቢዎች የነበሩ መጠለያ ጣቢያዎች ተዘግተው ተፈናቃዮችን በአካባቢያቸው የማቋቋም ስራ እየተሰራ መሆኑንም ዶክተር ይልቃል አስታውቀዋል።
በአሸባሪው ሸኔ ንጹሐን ተመርጠው ይገደላሉ፣ ሀብት ንብረታቸውም ይወድማሉ ሲሉ ጥቃቱ የደረሰባቸው ነዋሪዎች አስታወቁ። በአሸባሪው የሸኔ ቡድን በኦሮሚያ ክልል ሆሮ ጉድሩ ዞን ጉድሩ ወረዳ ንጹሐን ተመርጠው ይገደላሉ፣ ሀብት ንብረታቸውም ይወድማል፣ በቀያቸው በነጻነት መኖር አይችሉም ሲሉም የጥቃቱ ሰለባዎች ተናግረዋል። የግለሰብ ቤቶች፣ የቀበሌ ጽሕፈት ቤቶች፣ የአርሶ አደር መሰረታዊ ማህበራትና ሌሎችም ተቋማት በሽብር ቡድኑ መውደማቸውን የኢትዮጵያ ፕሬስ ድርጅት በአካባቢው በተለያዩ ቀበሌዎች በመገኘት ባደረገው ቅኝት ለመመልከት ችሏል። በወረዳው በሮ ቀበሌ ነዋሪ የሆኑት አቶ ታደሰ በላይነህና ባለቤታቸው በሕይወት ዘመናቸው ያፈሩት ሀብት በሽብር ቡድኑ ሙሉ በሙሉ ወድሟል። ይህን ጥቃት ያደረሱት ዋነኛ ምክንያትም የጥፋት ቡድኑ አቶ ታደሰ የያዙትን የጦር መሳሪያ በተደጋጋሚ እንዲሰጧቸው በጠየቁት መሰረት ሊያገኙ ባለመቻላቸው ብቻ ነበር። ሕይወታችንን ለማትረፍ ስንል ምንም ሳንይዝ ከቤት ወጥተናል። በሕይወት ዘመን ያለ እረፍት ቀን ከሌት ሰርቼ ያፈራሁትን ሀብት ሙሉ በሙሉ አውድመውብኛል ሲሉም ተናግረዋል። ሰዎችን በመግደል፣ በማፈናቀል እንዲሁም ሕዝብን በማንገላታት ምንም አይነት ትግል የለም ያሉት አቶ ታደሰ ለኦሮሞ ሳይሆን በኦሮሞ ላይ ነው ትግል እያደረጉ የሚገኙት ብለዋል። ይህን የወደመብኝን ቤት ለመገንባት በርካታ ዘመናትን ስለፋ ቆይቻለሁ። ነገር ግን 2 ዓመት ሳልኖርበት ከነ ሙሉ ንብረቱ ይኸው ወደ አመድነት ተቀይሮብኛል በማለት ነበር የጥፋት ኃይሉ ያደረሰባቸውን በደል የገለጹት። የኢትዮጵያን ሕዝብ አንድነት ይበልጥ ለማጠናከር እንዲሰራ ተጠየቀ። ኢትዮጵያ የያዘችውን የእድገት ጉዞ ለማፋጠን የሕዝቡን አንድነት ይበልጥ ማጠናከር ላይ መስራት እንደሚገባ የጎንደር ዩኒቨርሲቲ ጠየቀ። ብሔራዊ ምክክር ለተሻለ ሀገራዊ መግባባት በሚል በጎንደር ዩኒቨርሲቲ ውይይት እየተካሄደ ይገኛል። በውይይቱ አገር በአሸባሪው ትህነግ ከተጋረጠባት ፈተና አንድነቷን በማጠናከር ድል ማድረጓ የተገለጸ ሲሆን፣ አሁንም አገር የያዘችውን የእድገት ጉዞ ለማፋጠን የኢትዮጵያ ሕዝብ አንድነቱን ይበልጥ ማጠናከር ይገባዋል ሲሉ የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን ተናግረዋል። ኢትዮጵያ መንታ መንገድ ላይ ናት ያሉት ፕሬዝዳንቱ ምሁራን ለሀገራቸው አብሪ ኮከብ በመሆን ለሰላም፣ ለእድገትና ለአንድነት ብዙ መስራት እንደሚጠበቅባቸውም ጠይቀዋል። በውይይቱ ሀገራዊ ጉዳይ ላይ እንዴት ዘላቂ ለውጥ ማምጣት ይቻላል በሚል የተለያዩ ሀሳቦች የተነሱ ሲሆን ጥናታዊ ጽሑፎችም እየቀረቡ ይገኛሉ። የፖለቲካ ዲሞክራሲያዊና ማህበራዊ ትግሉ ውጤታማ ሊሆን የሚችለው ኢኮኖሚያችንን ስንገነባ ነው አለ የኢንዱስትሪ ሚኒስቴር። የፖለቲካ ዲሞክራሲና ማህበራዊ ትግሉ ውጤታማ ሊሆን የሚችለው ኢኮኖሚያችንን ስንገነባ ነው ሲሉ የኢንዱስትሪ ሚኒስቴር ሚኒስትር አቶ መላኩ አለበል ገልጸዋል። የዲያስፖራው ማህበረሰብ በማኑፋክቸሪንግ ዘርፍ መዋለ ንዋዩን እንዲያፈስ በዘርፉ ስላሉት የኢንቨስትመንት አማራጮች፣ ከዚህ ቀደም በዘርፉ በተሰማሩ ባለሀብቶች በተፈጠሩላቸው እድሎችና ከመንግስት ምን ይጠበቃል በሚል ሀሳቦች ላይ ውይይት የተካሄደ ነው። የፖለቲካ ዲሞክራሲና ማህበራዊ ትግሉ ውጤታማ ሊሆን የሚችለው ኢኮኖሚያችንን ስንገነባ ነው ያሉት የኢንዱስትሪ ሚኒስትር አቶ መላኩ አለበል ዘላቂ የሆነ እድገትና ሰላም ሊኖር የሚችለው አምራች ኢንዱስትሪዎችን በማጠናከርና የስራ እድልን በመፍጠር ኢትዮጵያን ከሌሎች ሀገራት ጋር ተወዳዳሪ በማድረግ ነው ብለዋል። በሚቀጥለው 10 ዓመት በማኑፋክቸሪንግ ዘርፍ ለ5 ሚሊዮን ዜጎች ቀጥተኛ የስራ እድል ይፈጠራልም ተብሎ መታቀዱን ጠቁመዋል። ይህንን ለማሳካት ዳያስፖራዎች በዚህ ሰፋፊ እድሎች ባሉት ዘርፍ ላይ መዋለ ንዋያቸውን በማፍሰስ ከዘርፉ ተጠቃሚ እንዲሆኑ እንዲሁም በማይበገር የኢኮኖሚ ግንባታ ላይ የራሳቸውን ድርሻ እንዲወጡ ሚኒስትሩ ጥሪ አቅርበዋል። በውይይት መድረኩ ከዚህ ቀደም በማኑፋክቸሪንግ ዘርፍ የተሰማሩት ምርቶቻቸውን ይዘው የቀረቡ ሲሆን በውይይቱም ከፍተኛ የመንግስት ስራ ኃላፊዎችና ባለሀብቶች ተገኝተዋል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገንን። ሰላም።